ሃሌሉያ እንላለን። ሃሌሉያ፣ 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 ሃሌሉያ! ኢየሱስ ያድናል። ኢየሱስ ይባረክ። ኢየሱስ ክርስቶስ ብቻውን ያድናል።
ኢየሱስ ክርስቶስ ብቻውን ጌታና አምላክ አባትም ነው። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ክርስቶስ አልፋ ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያ መጨረሻ፣ ሁሉን የሚገዛ ጌታ አምላክ ነው።
ሁሉ ፊተኛይቱ። መቼም ሰው ትእዛዝን ጠብቆ ነው፣ የእግዚአብሔርን ትእዛዝ ስርዓቱን ጠብቆ ነው ሰማይ መግባት የሚችለው። ትእዛዝ ያልጠበቀ ሰው ሰማይ መግባት አይችልም። በእምነት የሆነ ትእዛዝን መጠበቅ እንደ ስርዓቱ እንደ ቃሉ መሄድ ለዘላለም ሕይወት ያበቃል። ይህንን በማርቆስ ወንጌል ምዕራፍ 12 ከቁጥር 28 ጀምሮ አንድ ጸሐፊ ጌታ ኢየሱስ ክርስቶስን ጥያቄ ጠየቀው። የጠየቀውም ጥያቄ ለቀደሙ ጥያቄዎች በደንብ አድርጎ መልስ ስለመለሰ በዚህ መልስ ረክቶ አንድ ጥያቄ፣ ዋና ጥያቄ፣ ከጥያቄ ሁሉ የሚበልጥ ጥያቄ፣ ትልቅ ጥያቄ ጠየቀ። ይኸውም ጥያቄ መምህር ሆይ ከትእዛዛት ሁሉ ፊተኛይቱ የትኛይቱ ናት ብሎ ጠየቀ። ኢየሱስ ክርስቶስም ሲመልስ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ፣ በፍጹምም ሐሳብህ ጌታ አምላክህን ውደድ የሚል ምላሽ ሰጠ። ይሄ ትእዛዝ በአዲስ ኪዳን መጥቶ በማርቆስ ወንጌል ምዕራፍ 12 ከቁጥር 28 ጀምሮ ያለውን ነው በቃሌ ያነበብኩት። ይሄ ትእዛዝ በብሉይ ኪዳን መጽሐፍም ዘዳግም ላይ፣ ኦሪት ዘዳግም መጽሐፍ ምዕራፍ 6 ላይ ከቁጥር ጀምሮ ስለ ትእዛዝ ይናገራል። ትእዛዝ በመጠበቅ የዘላለም ሕይወት እንደሚኖር፣ ትእዛዝን በመጠበቅ ከእግዚአብሔር ጋር መስማማት እንደሚቻል፣ በረከት መባረክ እንደሚቻል ከተናገረ በኋላ ከቁጥር 1 ጀምሮ ስናነብ ቁጥር 4 ላይ ግን እስራኤል ሆይ ስማ፣ ከላይ ስለ ትእዛዝ ተናግሯል። ትእዛዝ በሕይወት እንደሚያኖር ስለ ትእዛዝ ተናግሯል። ቁጥር 4 ላይ፣ ዘዳግም 6 ከቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ የሚለውን ቃል ተናገረ። ይሄ የእግዚአብሔር አንድ ብቻ መሆን የመጀመሪያ ትእዛዝ ነው። ከትእዛዛት ሁሉ የሚበልጥ ትእዛዝ ነው። የእግዚአብሔርን ትእዛዛት ለመጠበቅ መጀመሪያው ትእዛዝ እግዚአብሔርን ማወቅ ነው። የእግዚአብሔርን ማንነት ማወቅ ነው። የእግዚአብሔር ማንነት ከታወቀ በኋላ የዛ የእግዚአብሔር ትእዛዛት ነው ቀጣዮቹ ትእዛዛት። በቃል ኪዳኑ ታቦት ላይም ዘጸአት ምዕራፍ 20 ላይም ዘዳግም 5 ላይም እንደምናነባው ከእኔ በቀር ሌሎች አማልክት አይሁኑልህ ብሎ ነው የመጀመሪያውን ትእዛዝ የሚናገረው። ሌሎቹን ዘጠኙን ትእዛዛት ከመናገሩ በፊት ከእኛ በቀር የሚባሉ አማልክት የሉም። አንድ አምላክ ብቻ ስለሆነ ከእኔ በቀር ሌሎች አማልክት አይሁኑልህ ብሎ ተናገረ። ከዛ በኋላ ነው አትስረቅም፣ አታመንዝርም፣ አትግደልም፣ የባልንጀራህን ምኑንም አትመኝ፣ ሰንበትን ትጠብቅ ዘንድ ብሎ የሚናገረው። ዘጠኙ ትእዛዛት የተደረደሩት የራሱን ማንነት ከተናገረ በኋላ ነው። ሆሴዕ ምዕራፍ 6 ላይ ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ይላል። እግዚአብሔር እሱን እንድናውቀው ይፈልጋል። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 10 ላይም ታውቁና ታምኑብኝ ዘንድ፣ ከማመናችሁ በፊት እወቁኝ ነው የሚለው። ታውቁና ታምኑብኝ ዘንድ እኔም እንደሆንሁ ታስተውሉ ዘንድ እናንተ የመረጥሁትም ባሪያዬ ምስክሮቼ ናችሁ። ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላም አይሆንም አለ እግዚአብሔር፣ አንዱ እግዚአብሔር። የያዕቆብ መልእክት ምዕራፍ 2 ከቁጥር 19 ላይም እግዚአብሔር አንድ እንደሆነ አንተም ታምናለህ፣ መልካምም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጡማል አለ። እግዚአብሔር አንድ ነው።
ከአንድ እግዚአብሔር ውጭ ሌላ እግዚአብሔር የለም። ይሄ እግዚአብሔር በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ አንዱ እግዚአብሔር በስጋ የተገለጠ ይላል። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። እግዚአብሔር በስጋ የተገለጠ፣ ስንቱ እግዚአብሔር? አንዱ እግዚአብሔር። በምን የተገለጠ? በስጋ የተገለጠ፣ በመንፈስ የጸደቀ። ስንቱ እግዚአብሔር? አንዱ እግዚአብሔር። ለመላእክት የታየ ስንቱ እግዚአብሔር? አንዱ እግዚአብሔር። በአሕዛብ የተሰበከ ስንቱ እግዚአብሔር? አንዱ እግዚአብሔር። በዓለም የታመነ ስንቱ እግዚአብሔር? አንዱ እግዚአብሔር። በስጋ ተገለጠ፣ በመንፈስ ጸደቀ፣ ለመላእክት ታየ፣ በአሕዛብ ተሰበከ፣ በዓለም ታመነ። ከዛ በኋላ ስለኛ ኃጢአት መከራ ተቀብሎ ከሞተልን በኋላ በሦስተኛ ቀን ተነስቶ በክብር ያረገ ይላል። ክብር ለኢየሱስ ይሁን። እንዲህ ያለ እግዚአብሔር ነው። ይሄ አንድ እግዚአብሔር ነው እንጂ ያለው ሌላ እግዚአብሔር የለም። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 24 ላይም ከማኅፀን የሠራ የሚቤዥ የሠራ እግዚአብሔር እንዲህ ይላል። ከማኅፀን የሠራ፣ እያንዳንዳችን ከማኅፀን የሠራ አንድ አምላክ ብቻ ነው። አንድ እግዚአብሔር ብቻ ነው። ይሄ ከማኅፀን የሠራ ይላል። ይህንን ለማጣቀስ ሚልኪያስ ምዕራፍ 2 ከቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን ነው የሚለው። አንድ አምላክ ብቻ ነው የፈጠረን። ይህንኑ ሲናገር ከማኅፀን የሠራ የሚቤዥ እግዚአብሔር እንዲህ ይላል፣ ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላም አይሆንም። እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን የለም ብሎ ተናግሯል። እንግዲህ አንድ ፈጣሪ ብቻ ነው ያለው። አንድ ፈጣሪነቱን ብቻ ሲናገር ሁሉን የፈጠሩ አለ። ሁሉን የፈጠሩ ሲል ሰውም በሁሉ ውስጥ ያለ ነው። ከሰው ውጭ የሆኑ የተፈጠሩ ነገሮች በሙሉ ደግሞ አንዱ እግዚአብሔር የፈጠራቸው ናቸውና ሁሉን የፈጠሩ፣ ሰማያትን ለብቻ የዘረጋው ምድርን የሚያጸናው እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር አለ። ቅድም እንደጠቀስኩት አንዱ እግዚአብሔር ሰውን ለማዳን ሰው ሁሉ ሊጠፋ ስለሆነ የበቀል ልብስ ለበሰ። የሚያድንበትን የሰይጣንን ስራ የሚበቀልበትን የበቀል ልብስ ለበሰ። ሰይጣን ነው ኃጢአት ያስገባው ሰዎች ላይ፣ እባቡ ነው ያስገባው። ያን እባቡ ያስገባውን ኃጢአት ለመበቀል፣ በሰው በኩል የመጣውን ኃጢአት ለመበቀል እግዚአብሔር ቃሉን ሥጋ አድርጎ፣ የሰማይ የምድር ጌታ፣ ሁሉን የፈጠረ አምላክ፣ በሁሉ ላይ ስልጣን ያለው እግዚአብሔር፣ ትልቁ እግዚአብሔር ሥጋን አዘጋጅቶ ቃሉን ሥጋ አድርጎ ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ ቃልም ሥጋ ሆነ ይላል። ቃሉን ሥጋ አድርጎ በሥጋ ተገልጦ የበቀል ልብስ ለብሶ መጥቶ በቀራንዮ መስቀል ላይ ተሰቀለልን፣ ሞተልን፣ ሞትን አሸነፈልንና መዳንም በሌላ በማንም የለም። እንድንበት ዘንድ ለሰው ልጆች የተሰጠ ስም ኢየሱስ ከሚለው ሌላ የለም። ማቴዎስ 1 ከቁጥር 19 ጀምሮ እርሱም ይሄ በሥጋ የተገለጠው እግዚአብሔር እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ተባለ። ከኃጢአት የሚያድንበት ስም ኢየሱስ ነው። ከዚህ ስም ውጭ በሌላ ስም መዳን ስለማይቻል ያመነ የተጠመቀም ይድናል ተብሎ ተጻፈ። ማንን ያመነ? ኢየሱስ ክርስቶስን። በማን ስም የተጠመቀ? በኢየሱስ ስም የተጠመቀ። ለመዳን ጥምቀት በኢየሱስ ስም ነው። የሐዋርያት ሥራ 2:38 ላይ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ተብሎ ተጽፏል። ምንድን ነው ወደ ገሃነመ እሳት የሚወስደው? ምንድን ነው ፍርድ የሚያመጣው ቢባል እየተወራረሰ የመጣ የዕዳ ጽሕፈት አለ፣ የውርስ ኃጢአት አለ። ወደ ገሃነመ እሳት የሚወስደው ኃጢአት ከአንድ ሰው ተለየ ማለት ያ ሰው ዳነ ማለት ነው። ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በጌታ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ለሚጠራቸው በሩቅ ላሉ ሁሉ ነውና። የመጽሐፍ ቅዱስ ትምህርት የተማርንም የመጽሐፍ ቅዱስን እውነት ስንረዳም በሩቅ ያሉ የሚለውን አሕዛብን ነው። በቅርብ ያሉ አይሁድ እስራኤላውያን ነው። በሩቅ ያለው የሚለው አሕዛብን ነው። ስለዚህ በሩቅ ያለን አሕዛብ የአብርሃም የይስሐቅ ዘር ያልሆንን እስራኤላዊን ያልሆንን ግን ጌታ የጠራን፣ ጌታ የተገለጠልን ለኃጢአት ስርየት በጌታ በኢየሱስ ስም እንድንጠመቅ የእግዚአብሔር ቃል ያስተምረናል። ይሄ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ለሚጠራቸው በሩቅ ላሉ ሁሉ ነውና ብሎ ተናገረ። ያን ቃሉን የሰሙ ተጠመቁ። በዚያን ቀን 3000 የሚያህሉ ነፍሳት ተጨመሩ። ክብር ለኢየሱስ ይሁን። በሐዋርያት ትምህርትና እንጀራውን በኅብረት በመቁረስ በየጸሎቱም ይተጉ ነበር ይላል። በኢየሱስ ስም በሚጠመቁ ላይ ጌታም የሚድኑትን ዕለት ዕለት ይጨምር ነበር። ወደ ማ ስም ጥምቀት? ወደ ኢየሱስ ስም ጥምቀት። ለምን? የኃጢአት ስርየት ለማግኘት፣ ሞትን ትሞታለህ ተብሎ የተጻፈው የዕዳ ጽሕፈት እንዲደመሰስ ሰው ኢየሱስን አምኖ ንስሐ ገብቶ በኢየሱስ ስም መጠመቅ አለበት። የሰማነውን ቃል ጌታ ኢየሱስ ይባርክልን። ይህ የሆሳዕና ሐዋርያዊት ቤተ ክርስቲያን የሰሜናዊና የምስራቃዊ ንዑስ ሰበካ የወንጌል ስርጭት ክፍል አገልግሎት ነው። ጌታ ኢየሱስ ይባርካችሁ። ያልገባችሁን መጠየቅ ትችላላችሁ።
ኢየሱስ አኪና ገለታ ገለታ ወለናኪና ገለታ ገለታ ኢየሱስ አኪና።
አምላክ ቢባል፣ አምላክ ቢባል እርሱ አምላክ በከፍታ
በከፍታው ላይ ምስጋና ማደሪያው ሞልቶ ይትረፍረፍና ፍጥረት በሙሉ ለታላቅ ኃይሉ በዙፋኑ ፊት እየሰገደ በከፍታው ላይ እልፍ ምስጋና ማደሪያው ሞልቶ ይትረፍረፍና ፍጥረት በሙሉ ለታላቅ ኃይሉ በዙፋኑ ፊት እየሰገደ። አምላክ ይባል፣ አምላክ ይባል እርሱ አምላክ በከፍታ በዝቅታ ሁሌም የሚመለክ ክብሩ ሰማይ ተሸፈነ ግርማው እጅግ የሚያስፈራ ይህ ነው ኢየሱስ። በከፍታ በዝቅታ ሁሌም የሚመለክ ክብሩ ሰማይ ተሸፈነ ግርማው እጅግ የሚያስፈራ ይህ ነው ኢየሱስ ንጉሴ የሚሰራ። በከፍታው ላይ እልፍ ምስጋና ማደሪያው ሞልቶ ይትረፍረፍና ፍጥረት በሙሉ ለታላቅ ኃይሉ በዙፋኑ ፊት እየሰገደ በከፍታው ላይ እልፍ ምስጋና ማደሪያው ሞልቶ ይትረፍረፍና ፍጥረት በሙሉ ለታላቅ ኃይሉ በዙፋኑ ፊት እየሰገደ።